ለእኔ እግዚአብሔር በአንድ ወቅት ላይ በአንድ አገልጋይ በኩል፣ አሁን በሲድኒ ላይ ነው የሚኖረው፣ የ22 ሙሉ ወንጌል ቤተክርስቲያን አገልጋይ ነው። ነቢይ ወጋየሁ ይባላል። እና እዚህ እኛ ጋር ሊያገለግል መጥቶ ኒውዚላንድ እያገለገለ እያለ ከመድረክ ውስጥ አስነስቶኝ የእግዚአብሔርን ድምፅ ነገረኝ እና በጣም ነው የገረመኝ የዛሬው ቀን ማለት ነው። ያኔ እሱ የነገረኝን መልእክት ሁሉ ነበር እግዚአብሔር remind ያደረገኝ ወደ መንፈሴና ዶክተር የጌታ እግዚአብሔር ዘመንህን ይባርክ። እነዚህን የመሰሉ ወንድሞችን ስላስተዋወቅ።
እግዚአብሔር ተከታይ ነን ይሉና ምድር ጠፍጣፋ ናት ይላል መጽሐፍ ቅዱስ ይላሉ። እኔ መጽሐፍ ቅዱስ አንድም ቦታ ላይ ምድር ጠፍጣፋ ናት የሚል አላየሁም። እግዚአብሔር በምድር ክበብ ላይ ይቀመጣል ይላል። ክበብ ማለት circle, like circular spherical part። ሰው circle ላይ አይቀመጥም። ሰው circle ላይ፣ ክበብ circle ነው። Circle ላይ ሰው አይቀመጥም። Sphere ላይ ነው ሰው የሚቀመጠው። አያችሁ፣ ክበብ ሲል sphere ማለቱ ነው። እና መጽሐፍ ቅዱሱ ራሱ ከሳይንስ ጋር አይቃረንም። ይኸውላችሁ እያንዳንዷን መጽሐፍ ቅዱስ የሆነችን ምንድነው ይሄ የተከሰተችን ተአምር ከሳይንስ አኳያ ማየት እንችላለን። አያችሁ። ስለዚህ የተከሰቱ ክስተቶችን ኢያሱ ፀሐይን አቆመ፣ ብዙ ብዙ scientifically verified አይደሉም የሚሉትን ነገሮች ከሳይንስ አኳያ ሁሉ ማየት እንችላለን። እና እነኚህ conspiracy አካላት በቃ አሜሪካ እንደውም እዛ አልሄደችም ይላሉ። እነኚህ የሚሉት አሜሪካ ነው ያሉት። አሜሪካ ጨረቃ ላይ ባትወጣ ኖሮ ራሻ ዝም አትልም። ራሾች ጨረቃ ወጥተዋል። እስራኤሎች ዝም አይሉ፣ ህንዶች ዝም አይሉ። አያችሁ፣ ወደ ስድስት ሀገራት ጨረቃን ሄደዋል። ጃፓኖች ዝም አይሉ። ምክንያቱም ጨረቃ ላይ አሜሪካኖቹ የተዋቸው rovers አሉ፣ መኪናዎች አሉ እዛ የተዋቸው። እሱም አልፎ ተርፎ መስታወት አለ እኛ የምንጠቀመው ጨረቃ ላይ ያለ መስታወት። እሱም ለምንድን ነው? የብርሃንን ፍጥነት በየጊዜው calibrate ስለሚደረግ laser light ከምድር ይለቀቃል። ጨረቃ ላይ ያለውን surface ያንን መስታወት መጥቶ ወደ ምድር ይመለሳል። ከዛ የ speed of light ን calibrate ይደረጋል፣ የብርሃን ፍጥነት፣ እና ያንንም ሰው ነው እዛ ወስዶ ያስቀመጠው። እና ብዙ evidence ኦች አሉ የሰው ልጅ ጨረቃ መሄዱን። ስለዚህ ወጣ ብለን ያነሷቸው እንትኖችም በትክክል ምድር spherical መሆኑን ያሳየናል። ምንም ጥርጥር የለውም። የኮሮና ያልሽኝ እኔ personal
ቆይ ዶክተር፣ ከኮሮና ሳትሄድ ጨረቃ last month አካባቢ፣ I don't know conspiracy እንደሆነ አላውቅም፣ በደንብ አልተከታተልኩም። ጨረቃ ጠፍታለች የሚባል ነገር ተከስቶ
እነሱም በቃ ዝም ብለው እንትኖች ምንም scientific የሆነ እንትን የለውም፣ evidence scientific አይደሉም እንደዚህ አይነት ነገሮች በአብዛኛው የሚወጡት። እና ጨረቃ ዝም ብላ continuously በቃ ያለ object ነው፣ ያለው አንድ አካል ነው። ምድርን በ28 ቀን የምትሽከረከር፣ orbit ቷ ወይም ደግሞ ምህዋሯ የሚታወቅ፣ እዚኛ ጋር ባትሆን በዛኛው የምድር side የምትሆን እና ጨረቃ ወዴትም አትሄድም። ይሄ ዝም ብሎ conspiracy እንትኖች በመሀል non scientific የሆኑ ነገሮችን በአሁኑ ሰዓት የ social media ውም ይመቻል እንደዛ አይነት ነገሮችን ለመርጨት እና እሱ ነው። ወደ ኮሮናው ስመጣ እኔ personal እንትኔን ነው የምነግራችሁ፣ እኔ feeling ነው የምነግራችሁ፣ personal feeling። ምክንያቱም በኮሮና ጊዜ በጣም highly suffer ካረጉ ሰዎች አንዱ ነው። ኮሮና አላዘኝም፣ አላገኘኝም እስካሁን ድረስ። በቃ ፍራቻውን ልነግራቸዋለሁ። እኛ እኮ ጌታ አንዱ ጌታን ያየንበት መንገድ ይመስለኛል። እኔ በጣም ወደ ጌታዬ በጣም በከፍተኛ እንትን ከጌታ ጋር ግንኙነት በጣም ጌታን ካገኘው በኋላ፣ ከሀገር ከወጣው በኋላ ወደ ጌታ የተመለስኩት እንደገና በኮሮና ዘመን በቃ ረጅም ሰዓት መጸለይ፣ ጌታ መፈለግ እና በጣም በኮሮና ብዙ ነገር አስተምሮናል። ግን አንድ ነገር እምለው genetically engineered ነው የምለው። Genetically engineered ሆኖ ከላብራቶሪ ሆን ተብሎ ይሁን ሳይሆን ሳይታወቅ የወጣና ሰዎችን እንትን ያደረገ፣ አደጋ ላይ ያደረሰ ወይ ሆን ተብሎ political ከበስተጀርባው political የሆነ ነገር ሊኖረውም ይችላል። አያችሁ፣ ብዙዎችም ሰዎች ይህንን ይጋራሉ። እንግዲህ አሁን ትልቁ ጥል የሚባለው በአሜሪካና በቻይና መካከል የ G5 ጥል ላይ G5 እነሱ ቀድሞ ስለጨረሱ እነሱንም ለማጥቆር ይሆናል ከነሱ ምድር ተነሳ የተባለውም ሊሆን ይችላል የሚሉ ሰዎችም ግምት አለ። ብዙ አይነት ሰዎች ይሰጣሉና ግን ይኸውላችሁ genetically engineered የሚለውን side ነው የምደግፈው። አሁን የተለያዩ biologist ኦች ጓደኞች አሉኝ በቫይረስ ላይ የሚያጠኑ የሰሩ፣ ዶክተር ጆቴን የመሳሰሉ አሉ ጓደኞች እና በዚህ ጉዳይ ላይ እናነሳለን እና ብዙ inclination ኦቻችን የኛ ከ genetically engineered ነው ወደሚለው ነው እንትን የምንለው አሁን። ምክንያቱም አይታችሁ ከሆነ በቅርብ ጊዜም ፋውቺም ራሱ ወጥቶ የሆነ ነገሮችን እየተነጋገረ ነበረ እና ይሄ ለወደፊት እውነቱ ይጋለጣል ብዬ እንትን እላለሁ።
በጣም በጣም አመሰግናለሁ። ቅድም
ጥሌ፣ ከዚህ በላይ አንያዘው፣ ሌላ ጊዜ በሰፊው መጥቶ ርዕስ ርዕስ አድርገን እንትን እንላለን።
ርዕስ ርዕስ አድርገን አብረን እንትን እንላለን። እንደዛ ይሻላል።
ግን እስካሁን ድረስ ወገኖች 400 ነው ገና ያለው። እስቲ ወንድማችንን ጥሌን follow ያላደረጋችሁ ሰዎች አሁንም አንድ እድል እንስጣችሁና ጥሌ አንዳንድ ቁጥር ጻፍልንና follow እናድርገው። ጥያቄ አይ በቃ አሁን ማረፍ አለበት፣ ቤት ልጆችም ስላሉ ድንገት ነው ያስገባሁትና
ዶክተር ዶክተር ነፂ ገብታለች። እኔ ካለሁበት ሀገር ታች እሷ ሰላም ትበልና ታስታውሳለህ? አንዴ ፓስተር አላዛር እኔ አንተ ሆነ ዶክተር እየቀጥይ ሰላም ማለት ትቻለሽ የምትይው ነገር ካለ ለዛ ነው የሳብኩሽ። ተባረክ እህቴ።
ሰላም ናችሁ? እንዴት ናችሁ?
ደህና ነን፣ ጌታ ይመስገን።
ሁላችሁንም ሰላም ብያለሁኝ። የምታወሩት topic በጣም interesting ስለነበረ ነው ጥያቄ ስለነበረኝ፣ ግን በደንብ መልሶልኛል ዶክተር፣ በጣም አመሰግናለሁ። ስለ እውነቱን ነው፣ የተለያዩ conspiracy theory ዎች አሉ፣ በምድር ጠፍጣፋ ነች፣ ክብ ነች ምናምን በሚለው። እና እኔም እስከ ቅርብ ጊዜ ድረስ ክብ እንደሆነች ነው ያው በትምህርትም በምንም የምናውቀው። እና የምንሰማቸው ነገሮች በጣም ግራ የሚያጋቡ፣ Bible verse ኦች እየጠቀሱ እግዚአብሔር በውኆች መካከል በጣም ብዙ ነገር ሲባል እንደ ይሄ ነገርን ማለት actually ለእኔ ጠፍጣፋም ሆነች ክብ ብዙም ለውጥ የለውም።
ልክ ነሽ።
እኔ ማለት
እኔም እንደዛው ነኝ። እሺ፣ ልክ ነሽ ዶክተር።
ምንም ለውጥ የለውም። እውነት honestly ምንም እያልኩት ነበር እኔ ለባለቤቴ
እኔ ነኝ መሰለኝ ያነሳሁት። እኔ research ላይ በደንብ ለማሳየት ሞክሬያለሁኝ። መሬት ጠፍጣፋ ነች more የሚለው በሶስተኛው century ላይ መጽሐፍ ቅዱስ በ monks በአገልጋዮች እጅ ብቻ ነበር የነበረውና ሲጽፉት even ኢሳያስ 40 ላይ የነበረውን ሀሳብ በደንብ አልጻፉትም ነበርና መነኮሳቶቹ ጽሁፉም አለኝ መሬት ጠፍጣፋ ነች የሚል ሀሳብ ስለተገኘ ከዚያ በኋላ መጽሐፍ ቅዱስ ያው ወደ ሰዎች እጅ ሲገባ እነ ጋሊሌዮ ራሱ ቴሌስኮፕ ሰርተው ከኢሳያስ 40 ተነስተው ማለት ነው መሬት ክብ እንዳልሆነች ብዙ ጥናት እንዳደረጉ የሚያሳይ ጽሁፍ አለኝ። ምናልባት እለቀዋለሁ ብያለሁ።
መሬት ክብ እንደሆነች
በጣም ጥሩ፣ በጣም ዶክተር አማን፣ ክብ እንደሆነች፣ spherical እንደሆነች ማለት ነው።
አይ በቃ እኔ ተመልሶልኛል። እሱን ለመጠየቅ ነበረ። ያው ዕብራዊ ስትጠየቅ ጥሩ ጥያቄ ነው ምናምን እያልኩኝ ስለነበር ነው ኤርሚዬ ሲስበኝ አውቄዋለሁ እና በጣም አመሰግናለሁ።
በጣም በጣም።
ዶክተር ነፂ፣ ጌታ ኢየሱስ ይባርክሽ። ባለፈው የነበረ ምስክርነት በጣም ደስ የሚል ነው። ጌታ በጣም በጣም ይባርካችሁ። የዛሬው ስብሰባ፣ የዛሬው መገናኘት የሚናገረው ትልቅ ነገር አለ። በተለይ እኛ ወንጌላውያን እዚህ ጋር ቁጭ ብለን የምንጮህ ሰዎች ብቻ እንደሆንን ተደርጎ እየተሳለ ያለው ነገር ይሄ ስብስብ እንግዲህ ገና ትንሽ ትንሽ ስብስብ ነው ይሄ እና በአንድ ላይ ተሰብስበው ቢመጡ ደግሞ ብዙ ሰው ነው የሚደነግጠው። እና ወንጌላችን በሞኝነት የተቀበልነው ወንጌል፣ በስብከት ሞኝነት የተቀበልነው ወንጌል አእምሮ ስለሌለን አይደለም። አእምሮ ስለሌለን ሳይሆን እቺ ትንሿ አእምሮ የማይመረመረውን እግዚአብሔርን፣ ትልቁን እግዚአብሔርን አስባ አውጥታ አውርዳ ማግኘት እንደማትችል ግን እግዚአብሔር በክርስቶስ እኛን እንዳገኘን እንድትረዱ ለማለት ብቻ ነው። የኛ አእምሮ ነፈዝ አእምሮ አይደለም፣ ሰነፍ አእምሮ አይደለም። ኢየሱስ ክርስቶስ ስናምነው የምናምነው ስራ ፈቶች ፍሬ ቢሶች ለመሆን አይደለም ያመንነው፣ ነገር ግን የእርሱን በጎነት ለመናገር፣ በስራ ቦታችን ላይ excellent ሆነን፣ በትምህርት ቤት የማንታማ፣ ለእግዚአብሔር ክብር የምናመጣ ሰዎች ሆነን እንድንኖር ነው። በስራ ቦታችን ላይ ምስጋናን የምናመጣ፣ ለእግዚአብሔር ምስጋናን የምናመጣ እንድንሆን የተጠራ ነው። ይሄ ለስግብግብነት አይደለም። የተሐድሶ አባቶች እነ ማርቲን ሉተር ሲናገሩ የነበሩት ምንድን ነው? "Work as much as you can, save as much as you can, give as much as you can" ብለው ነው ያሉት። የምትችለውን ያክል ስራ፣ የምትችለውን ያክል ቆጥብ፣ የምትችለውን ያክል ስጥ። ስለዚህ ክርስቲያን በስግብግብነት እንዲኖር አይደለም የተጠራው፣ በስንፍና እንዲኖር አይደለም የተጠራው፣ በአባካኝነት እንዲኖር አይደለም የተጠራው። ስለዚህ ወገኖች እዚህ ያላችሁም እንዳው ይህንን መልእክት የምትሰሙ ሰዎች እዚህ ጋር እነ ጥሌን፣ እነ ዶክተር ጥሌን፣ እነ ዶክተር አማረ መጥተው የሆነ እውቀት ላይ ተራቀው የሆነ ነገር ብለው እንዲሉ ወይ ደግሞ እኛም ጴንጤዎች እኮ ዶክተሮች አሉን፣ PhD ያላቸው ሰዎች አሉ ለማለት አይደለም። ነገር ግን ከዚህ የኛ PhD፣ የኛ እውቀት፣ የኛ ትምህርት፣ የኛ ነገር የዘላለም ሕይወትን ሊያሰጠን አልቻለም። ከጫት ነፃ ሊያወጣን አልቻለም። ከእብደት ነፃ ሊያደርገን አይችልም። ነፃ የሚያደርግ፣ ሰላም የሚሰጥ፣ እረፍት የሚሰጥ፣ ዘላለምን የሚቀይር ጌታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው መልእክታችን ብዙ መጽሐፍ ካነበብን በኋላ፣ ብዙ ነገር ካወቅን በኋላ፣ ብዙ ደረጃ ከደረስን በኋላ መልእክታችን የማይቀየረው። መልእክታችን ሁል ጊዜ ወጥ የሆነው ለዚህ ነው። እግዚአብሔር ላይ አናድግበትም። እግዚአብሔር ላይ አንራቀቅበትም። መልእክታችን ወጥነት ያለው ነው። ኑ ወደ ኢየሱስ ክርስቶስ ነው። በመጀመሪያ ለአይሁድ ከዚያም ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ስለዚህ የምንሰብክላችሁ ወንጌል መቼም ቢሆን አይቀየርም። ከአንደኛው ክፍለ ዘመን ጀምሮ እስካሁን ድረስ መልእክቱ ወጥ ነው። ምንድን ነው የሚለው? በክርስቶስ ኢየሱስ የዘላለም ሕይወት ታገኛላችሁና ኑ ወደ ኢየሱስ፣ ካለባችሁ እስራት ሊፈታችሁ ይችላልና ኑ ወደ ኢየሱስ። የጥሌ መልእክት፣ የወንድሜ የአማረ መልእክት፣ የነፂ መልእክት፣ የኤርሚ መልእክት፣ የዳግዬ መልእክት፣ የኤፋ መልእክት፣ የቢኒ መልእክት አንድ አይነት ነው። ምናልባት መጠቅለያው ነው የሚለያየው። ኤርሚዬ ነገሩን የሚጠቀልልበት መንገድ የተለየ ሊሆን ይችላል። ጥሌ የሚጠቀልልበት እኔ መልእክቱ ግን አንድ ነው። ኢየሱስ ያድናል የሚለው ነው። ኢየሱስ ከስራት ነፃ ያወጣል የሚለው ነው። ጥሌ ሲናገር ሰምታችሁታል ቅድም። ያ እብድ ሰውዬ እኮ ራሱን በእግር ብረት ያስሩት ነበረ። ያንን የእግር ብረት ግን ይበጣጥስ ነበር። ሰውነቱን ደግሞ በድንጋይ ይቧጭር ነበር። ማንም ሊይዘው አልቻለም የተባለለትን ኢየሱስ ግን ሲሄድ በፊቱ ጥቅልል ብሎ ነው ቁጭ ያለው። ማንም የማይዘውን ጀግና ጌታ ኢየሱስ ክርስቶስ 2000 የሚያክሉ አጋንንቶች አስወጣለትና መጨረሻ ላይ ቁጭ አለ ይላል። ቁጭ አለ፣ ከእግሩ ስር ቁጭ አለ እና ያሳርፋል፣ ነፃ ያወጣል። የናዝሬቱ ኢየሱስ ያንን እብድ ቤተሰቦቹ ተስፋ የቆረጡበትን፣ ሰፈሩ መንደሩ ተስፋ የቆረጠበትን፣ ከሞቱት በላይ በሕይወት ካሉት ደግሞ በታች ሆኖ የሙታን መንደር ውስጥ በቃ ሞቱን ዛሬ ነገ እያለ የሚጠብቅ ሰው፣ በሕይወት እያለ የሞተ ሰው፣ ኢየሱስ ግን ለእሱ ብቻ ብሎ ሄደለት። ስለዚህ ለእናንተ ዛሬ ይህ መልእክት እየመጣላችሁ ነው ያለው። ኑ ወደ ኢየሱስ ክርስቶስ። ነበራችሁ ከመባላችሁ በፊት ነበራችሁ የምትባሉበት ጊዜ ወገኖች ሁላችንም ይመጣል። የምናልፍበት ጊዜ ይመጣል። በጣም ጥሩ ሰው ነበረ እኮ ጥሌ፣ በጣም ጥሩ ሰው ነበረ እኮ የሚባልበት፣ በጣም ጥሩ ሰው ነበር ሻውል የሚባልበት ጊዜ ይመጣል። ያ ቀን ሳይመጣ፣ ያ የጭንቅ ቀን ሳይመጣ ኑ ወደ ኢየሱስ ክርስቶስ። ዛሬ የምትሰሙ ሰዎች፣ ይህንን ድምፅ የምትሰሙ ሰዎች እንጋብዛችኋለን። የናዝሬቱ ኢየሱስ ብቻ ነው የሰው ልጅ ተስፋ። በምድር ላይ እግዚአብሔር የሌለው ሰው በእውነት ምስኪን፣ በቃ እንዴት የሚያሳዝን፣ በቃ እኮ ተረሳላችሁ እኮ ማንም ብትሆኑ ማንም ብትሆኑ እንዴ። በቃ መለስ ዜናዊ የሚባል እኮ ሰው እኮ ኢትዮጵያ ውስጥ እኮ ጠዋት ስትነሱ መለስን አለማሰብ እኮ አይቻልም ነበር እኮ ጠቅላይ ሚኒስትር የነበሩትን። ማነው አሁን የሚያስባቸው? አዲስ አበባ ውስጥ እኮ ማንም ትዝ የሚለው ሰው እኮ የለም እኮ፣ በቃ እኮ የለም። በቃ አፄ ኃይለ ሥላሴ ተመልከቱ። አፄ ኃይለ ሥላሴ እኮ የኢትዮጵያ እኮ ትንፋሽ ነበሩ። የሉም። መንግስቱ ኃይለማርያም የለም። በቃ በህይወት እያለ ነው እሱ እንደውም የተረሳ። አሁንም እያንዳንዳችን ወገኖቼ ተስፋችን ኢየሱስ ክርስቶስ ብቻ ነው። ሐዋርያ ጳውሎስ ለዛ ነው አንደኛ ቆሮንቶስ 15 ላይ እግዚአብሔርን ለዚች ህይወት ብቻ ተስፋ አድርገነው ከሆነ ከሁሉ ይልቅ ምስኪኖች ነን ያለው። ተስፋ ያደረግነው የናዝሬቱ ኢየሱስ ዘላለማችንን የቀየረው እሱ ብቻ ነው። አንድ ቀን ደግሞ የሙታን ትንሣኤ ይሆናል። በህይወት ያለን ደግሞ ጌታን ለመቀበል እንሄዳለን። በመለከት ድምፅ፣ በመላእክት አለቃ ድምፅ እንሄዳለን። ኢየሱስን የክብሩን ንጉሥ ለመቀበል እንሄዳለን። ተስፋ ያለን ሰዎች ነን። የሆነች ቤት ውስጥ ቤት ሰርተን፣ መኪና ገዝተን፣ ሚስት አግብተን፣ ልጆች ወልደን፣ በቃ ደሞዝ አግኝተን፣ ይሄ አይደለም የኛ ተስፋ። የኛ ተስፋ የተባረከው ተስፋችን ኢየሱስ ነው።
አሜን።
ኑ ወደ ኢየሱስ ወገኖች፣ የእውነት ነው የምላችሁ። እየሰማችሁ ካላችሁ፣ በህይወት ያላችሁ ካላችሁ፣ በአልጋ ላይ ያላችሁ ካላችሁ፣ ዛሬ ደስ ብሏችሁ የምትኖሩ ካላችሁ፣ ቤት ልትገዙ ያላችሁ ካላችሁ፣ መኪና ለመግዛት ቀጠሮ የያዛችሁ ሰዎች ካላችሁ፣ ለማግባት ቀጠሮ የያዛችሁ ሰዎች ካላችሁ፣ ዛሬ ኢየሱስ ክርስቶስን ተቀበሉት። የህይወታችሁ ጌታ አድርጉት። የህይወታችሁ ንጉሥ አድርጉት። ከአጋንንት እስራት ነፃ ያወጣችኋል። ከበሽታ ይፈውሳል። ከእስራት ይፈውሳል። ከጫት ነፃ ያወጣል። ከመጠጥ ነፃ ያወጣል። ከሐሺሽ ነፃ ያወጣል። ኢየሱስ ብቻ ለሰው ልጅ ተስፋ።
አሜን።
ስለዚህ ኑ። ጥሌን ከጫቱ ስር ያወጣ፣ ጥሌን ከመጠጡ ውስጥ ያወጣ፣ እኔን ከጫቴ ስር ያወጣኝ፣ በልጅነቴ ኢየሱስን እንዳገኘው ቤተሰቦቼ በሙሉ ይህንን መጤ ሃይማኖት አመጣህብን ሲሉ ዘመኔንና ሕይወቴን እንድሰጠው ያደረገ፣ ዘር ማንዘሬን ያስወረሰኝ ይህንን ኢየሱስን ከሰፈራችሁ አታስወጡት። እልከኛ አትሁኑ። ዛሬ ሲያንኳኳ፣ በራችሁን ሲያንኳኳ ነገ ፈልጋችሁ የማታገኙበት ጊዜ ይመጣል። እየጠራችሁ ነው ያለው። ሻውል አይደለም የሚጠራችሁ፣ ጥሌ አይደለም የሚጠራችሁ፣ ኤርሚ፣ እብራይት፣ ኤፋ፣ ቢኒ፣ አማረ ወይ ዶክተር ነፂ አይደለም፣ ወይ ደግሞ ታች ያሉ ወገኖች የሚጽፉ አይደለም የሚጠሯችሁ። የናዝሬቱ ኢየሱስ ና ይላል። ነገ ይህን እድል የማታገኙበት ጊዜ ይመጣል። ነገ መወሰን የማትችሉበት ጊዜ ይመጣል። የተጠማችሁ ኑ፣ ኢየሱስ ሕይወታችሁን ያረካላችኋል። ኢየሱስ ያድናል። ጌታ ኢየሱስ ሲባርክ ጥልዬ፣ ኤርሚዬ ላንተ እሰጥሃለሁ።
አሜን። ጌታ ኢየሱስ እናንተንም አብዝቶ ይባርክ። በጣም በጣም ጌታ ኢየሱስ ይባርካችሁ። ወንድሜ
ዶክተር ጥልዬ፣ ከመውጣት በፊት ጥቂት ደቂቃ ጸልየን ብትወጡ በጣም ደስ ይለኛል። ይሄ መቼም ትልቅ አጋጣሚ ነው።
ትክክል። እኔ አልወጣም።
ጸልየን ብትወጡ በጣም ደስ ይለኛል። ምናልባት ግን ከመጸለያችን በፊት የምትሉት ነገር ካለ።
ያው ወንድሜ በጣም ተናግሮታል ሻውልዬ። እንግዲህ አንድ ሰው ትላንትና ያስተምረን ነበረ እና እንዲህ አለ። በህይወት ዘመን የአሜሪካ ይሄ የ basketball የምንድን ነው ይሄ የአሜሪካን football ተጫዋች የነበረና አሁን ዳኛ ነው፣ ፈረንጅ ነው እና church መጥቶ ሲያስተምረን እንደዚህ አለ። በቃ በዚህ በአሜሪካን በ football በጣም ታዋቂ ሆኛለሁ። በቃ I'm famous ነኝ። ብዙ ቤቶችን multi houses ነበሩኝ አሉኝ። አንዱ ቦታ ሳራ ሄዳለሁ፣ አንደኛው ቦታ የሆነ ሰው ልካለሁ፣ የሆነ በየቀኑ ስንቱን ቤቱን እየዞርኩ ያለው አለ። እና በቃ በህይወቴ ውስጥ በቃ በምድር ላይ የሚያስፈልገኝ ነገር ሁሉን በቃ ከማያስፈልገኝ የሚያስፈልገኝ የማያስፈልገኝን ሙሉ አካበትኩ አለና በጣም የነካኝን ነው የምነግራችሁ። አሁን ጡረታ ወጣው፣ ከራሴንም እንትን አልኩ፣ ወደ ዩኒቨርሲቲ ገባ። እንደገና ደግሞ በእንትን ምንድን ነው የቴዎሎጂ ዲግሪ ጨርሰው PhD በ theology ይዘዋል እና ያስተምራል እየዞረ በየቸርቹ እና ገጠር ነው የምኖረው አለ። በቃ 700 square እንትን ላይ ያለች ትንሽዬ square feet ላይ ያለች እንትን ላይ ነው ያለሁት አለ፣ ቤት ነው ያለሁት እና አለ ድንኳን በሉት አለ። ያን እኛ ድሮ የነበሩኝም ቤቶችም የሉም። ምክንያቱም something I don't need most ናቸው አብዛኛዎቹ። አሁን በቃ ትልቁ በህይወታችን ጥያቄ ምንድን ቅድሚያ ለህይወቶቻችን ምን እንስጥ? እንግዲህ ተመልከቱ፣ ይሄ ሰው ያንን ዳከረ እነኛ ንብረቱ እንግዲህ እነኛ ንብረቶች ለማፍራት የወሰደውን ያልተኛውን እንቅልፍ ወደዛ ወደዚህ የሄደውን ይህን ሁሉ አስቡ። እንግዲህ መጨረሻ አሁን ከድንኳን የማትተናነስ ቤት ውስጥ ነው ያለሁት ሐይቅ ዳር። ወደኋላ ዞር ብዬ ሳያቸው ያስጨነቁኝን ዘመናት እናደድባቸዋለሁ። ያው እንግዲህ ምድር ላይ ስንኖር ሰርተን መስራት አለብን። እኔ አትስሩ አልልም። እኔ አራት ሰሪ ነኝ። እኔ በራሴ እግዚአብሔር ሰራተኛ እስከሆነ ድረስ እኛ ልጆቹም ሰራተኞች። ግን ዋናው ነገር እሱ ነው ወይ? ዋናው አስፈላጊው ነገር የህይወታችን አስፈላጊው በምድር ላይ ስንኖር ዋናው አስፈላጊው ነገር ክርስቶስ ኢየሱስ ነው። በቃ ከጌታ ጋር መጣበቅ፣ ተጣብቆ በቃ ወደዛኛው ወደዛው ጌታ ወዳዘጋጀልን ወደ ዘላለማዊ ህይወት መግባት ነው። እነኚህ ምድራዊ ነገሮች ያስፈልጉናል ያስፈልጉናል፣ ግን matter most አይደሉም በህይወታችን። በቃ በመጨረሻ በህይወታችን እነሱ ከሌሉ መኖር አንችልም የምንላቸው አይደሉም። እስቲ አንድ ጥያቄ ጠየቀን፣ እንደዚህ ያለን፣ can you trade off your life for billion dollar ተሰጥቷችሁ ዛሬ ከሳምንት በኋላ ትገደላላችሁ ቢሏችሁ can you trade off your life for billion dollar? ማንም አያደርገው። ያ ምንድን ነው? ህይወት ያቺ ህይወት ህይወት ናት አስፈላጊዋ ነገር። ያችን ህይወት ደግሞ ለዋናው የህይወት እስትንፋስ መሰረት የሆኑ ለዛ ለጌታ ፈጣሪ ለሆነው ለዛ ለጌታ አስረክቦ መስጠትን የሚያክል ነገር የለም። በዚህ አጋጣሚ ጌታን ያልተቀበላችሁ ካላችሁ ወንድሜ ዶክተር ሻውልም ጠርቷል። እኔም ደግሜ እጠራለሁ። ቅዱሳን፣ የምድር ነገር ሁሉ ኃላፊ ነው። ምንም የሚያስደስት ነገር የለም። ምንም እውቀት በበዛ ቁጥር ጭንቀት ነው የሚጨምረው። እውቀት በበዛ ቁጥር ጭንቀት ነው። እኔ ልንገራችሁ፣ እኔ ገጠር ሄዳለሁና ገጠር ሄጄ አብሬ የተማርናቸው ልጆች አሉ። እነሱ ስድስተኛ ክፍል ያቋረጡና እኔ እዚህ አሜሪካን ሀገር መጥቼ ህዋ ጣቢያ ስመራመር እነሱ ጋር መለሳለሁ ገጠርና ቅዱሳን፣ እኔና እነሱ መሀል ያለ ልዩነት ለጥ ብለው ነው እነሱ የሚተኙት። እኔ እኮ እዚህ ራሱ የሆነች በራሪ ምንድን ነው በራሪ አለት ወደ ምድር መጣ የሚለው ሪፖርት አለ። አስቀድሞ ከ10 ዓመት በፊት ነው እኛ የምንሰማው። እየበረሩ እየመጡ ነው። ስንት የሚያስጨንቁ ነገሮች daily የምንሰማቸው ነገሮች አሉ። አያችሁ፣ እውቀት በበዛ ቁጥር ጭንቀት እየመጣ ነው የሚመጣው እና ሰው ግን የዚች ህይወት ዋናዋ ህይወት ህይወታችን ናት። ያችን ለጌታ አስረክቦ መስጠትን የሚያክል ምንም ነገር የለም። እኛ ወደ ሃይማኖት አይደለም መንጠራችሁ። I was an atheist። እኔ ኦርቶዶክስ በሉ አንድም እምነት አላቅም። እኔ አላቅም። እንደው ኢትዮጵያ ውስጥ ተወልዶ ኦርቶዶክስ ማያውቅ ሰው አለ እንደ ልትሉ ትችላላችሁ። እኔ ቤተሰቦቼ አያቴ ቄስ ነበሩ። አንድም ቀን እኔ በህይወቴ ሃይማኖተኛ ሆናለሁ ብዬ አስቤውም አላቅም። ጌታ አገኘኝ፣ በማግኛው መንገድ ሰበሰበኝ። ይኸውላችሁ እኔ እረፍት ዛሬ ያገኘው በክርስቶስ ኢየሱስ እንጂ በምድራዊ ነገር አይደለም። ምድራዊ ነገር ጭንቀት ነው እንጂ እረፍትም የለውም። ቅድም ወንድሜም ሲናገር ነበር ሻውል፣ የመኪና ብዛት አይደለም፣ ቅዱስ የምትሰሩበት መስሪያ ቤት አይደለም፣ ያላችሁ እውቅና አይደለም፣ እሱ አይደለም። ከክርስቶስ ኢየሱስ ጋር መስማማት ነው ወሳኙና እለምናችኋለሁ በጌታ ፍቅር በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ሁላችሁም ዛሬ በዚህ በ room ውስጥ ያላችሁና የተከታተላችሁኝ ቅዱሳን ጌታ ኢየሱስ አብዝቶ ይባርካችሁ። ሁላችሁም ያገለገላችሁ ሻውልዬ፣ ኤርሚ፣ ሁላችሁም ኤፍሬም፣ ቢኒያም፣ ሁላችሁም ያገለግላችሁ ዶክተር አማረ፣ ሁላችሁም ጌታ ዳጊ ተባረኩልኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ሁላችሁም የሰማችሁና እሺ ወንድሜ ኤርሚ ላንተ አሳልፌ እሰጣለሁ።
ተባረክልን ዶክተርዬ፣ በጣም ስላወኩ በጣም ደስ ብሎኛል። ዶክተር ጥሌ፣ ዶክተር ሻውል፣ ዶክተር አማረ፣ ወንድሜ ቢንዬ እዚሁ ከኛ ጋር እያገለገላለ እሱም በዩኒቨርሲቲ አሁንም ጭምር ያስተምራል። እንደዚሁም ወንድሜ ዘማሪ ዳጊ፣ ዘማሪ ኤፍሬም፣ እህቴ ብራዊት፣ ዶክተር ነፂ፣ ሌሎችም ቅዱሳን ወገኖች ጌታ እግዚአብሔር ዘመናችሁን ይባርክ። እስካሁን መቼም ሰማ የነበረው ነገር እኔ ለግሌ እጄን ባፌ ጭኜ ነበር ሰማ የነበረው በሕያው ጌታ ፊት። አይደለም በዚህ ሀሳብ ላይ ሀሳብ ለመስጠት ለመናገር ቀርቶ አይደለም፣ የረባ ጥያቄ እንኳን ለመጠየቅ ቃላት አጠረኝ። ምን ብዬ ነው አሁን ጠይቃቸው እነዚህን ምሁራንም ማለት ነው። በዘርፉ ላይ እግዚአብሔር በሰጣቸው አይምሮ በሰጣቸው ዘመን ጥበብን ስለሰጣቸው እግዚአብሔር ተምረው እንደው የረባ ጥያቄ እንኳን ይሄኛው እንዲህ ብሎ ለማለት ቢያንስ ማወቅ አለብኝ እና በቃ ውስጤ በእግዚአብሔር ቃል በቃ ድክም ሲል በቃ ታየኝ የእግዚአብሔር ትልቅነትና ይሄ አለ ምክንያት አይደለም። እግዚአብሔር በእንደዚህ አይነት ቀን ያገናኘን። ዶክተር ሻውል የጌታ እግዚአብሔር ይባርከ። እነዚህን ዶክተር ጥሌን አሁን አላውቀውም ነበር፣ ለካ follow አድርጎኛል። Follow back አሁን የመለስኩትኝ። ዶክተር አማርም ባለፈው ላይ መጥቶ ጊዜ አልሰጠሁትም ነበር እና በእንደዚህ አይነት humble ከዚህ የእውቀት ደረጃ ላይ ቆማችሁ፣ ከዚህ የእውቀት ማማ ላይ ቆማችሁ ማንም ሊንቀው ማንም deny ላያደርገው የሚችለው ነገር ይዛችሁ እንደዚህ ደግሞ ወርዳችሁ በህይወታችሁ ያለፋችሁበት የህይወት ዘመን ስርዓት ጌታ ባሳለፋችሁ የህይወት ጎዳና ላይ ትህትናን ከሱ አስተምሮ በእንደዚህ አይነት ደግሞ ዝቅታ ወርዶ የጌታን ታላቅነት በጎነት ለመመስከር ለእኔ እናንተ በዘመኔ በቃ ምስክሮቼ ናችሁ። የሰው የፈለገ እውቀት ይወቅ፣ PhD ውን ሰርቶ በተማረበት ዘርፍ የሚይዘው የመጨረሻ እርከን ወይ ዶክትሬት ዲግሪ ነው የሚይዘው ወይ ፕሮፌሰርነት ነው የሚይዘው። ብቻ የእውቀት ቁንጮ የሚባለው እዛ ላይ፣ ከዛ ያለፈ ነገር እንዳለ አላውቅም። እና ግን እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። እንደው ካላስቸገርኳችሁ የእግዚአብሔርን ትልቅነት የሚናገር ሁላችንም የምናውቀው የሐረር አማኑኤሎችን መዝሙር እንስማና አንድ ከብሉይ ኪዳን አንድ እስከ አዲስ ኪዳን ሁለት ጥቅሶችን አንብቤ ስለ እናንተም እግዚአብሔርን አመሰግናለሁ። አብረን ጸልየን ብንጨርስ በጣም ደስ ይለኛል። ዝማሬውን እንስማ። ወገኖች መዝሙሩን ከመስማት ባለፈ እየሰማን ባለንበት ቦታ ቅድም በዶክተር ጥሌም በነ ዶክተር አማረም በነ ዶክተር ሻውልም በሌሎችም ወንድሞች በቢኒየም ሁሉ ጭምር ተብራርቶ እንኳን ስለሰራት እንኳን ፀሐይ ቃላት እስኪያቀጣ ድረስ አሁን ምኑ ከምን አገናኝተን ቅድም አንዳንድ commentator ኦች ሲጽፉ ነበረና ከአይምሮዬ ሁሉ ራሱ ልወጣ ነው ምናምን ነገር ሁሉ እያሉ ማለት ነው። እውነት ነው። ይሄ የሰራው እንኳን ፍጥረት ፀሐይ ራሱ እንኳን ተጠንቶ በሰው ልጆች የማያልቅ የጨረቃን ዑደት የሌላውንም የሰማይ ከዋክብትን እና ሌሎችን ፕላኔቶችን በምድር ላይ ያሉት እጽዋቱ ላይ ያለውን እነ ዶክተር ሻውል የሰራበት PhD ው ማለት ነው። እጽዋት እንዴት እንደሚተነፍሱ፣ በህይወት እንደሚኖሩ፣ እንዴት እንደሚዋለዱ ምንም የምናውቀው ነገር የለም። ሄደን ተደግፈን ወይ ጥላቸውን ከስራቸው ከማረፍ ወይ ያፈሩት ፍሬ ካለ እሱን ቀጥፎ ከመብላት ባለፈ እንደኔ አይነቱ ምንም የሚያውቅ ነገር የለም እና እነዚህን ሁሉ የፈጠረ ጌታ እንዴት ታላቅ እንደሆነ እነዚህ ዘማሪያን የሚዘምሩት መዝሙር ነው። በጸሎት መንፈስ ውስጥ እንስማውና ወደ ጸሎት እንሄዳለን። ተባረኩ። አላቆያችሁም።
በኃይልህም ብዛት ሁሉን ታደርጋለህ። ግርማ የሚያስፈራ ነው የሚያስደነግጥ አሰራርህ እጅግ የሚወደድ፣ አሰራርህ እጅግ የሚወደድ። ስራ ትልቅ ነው፣ ነፍሴም እጅግ ታውቀዋለች። ስራ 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 ትልቅ ነው፣ ነፍሴም እጅግ ታውቀዋለች። የምድርን ዳርቻ በቃልህ ፈጥረሃል፣ ለወደድከው ደግሞ ስፍራን አስታውቀሃል። ለብርሃን ሁሉ መኖሪያ አዘጋጅተህ፣ ለጨለማም ደግሞ ፈጽሞ ለይተህ፣ ሁሉም በጥበብ በማስተዋል ሰራ፣ ሁሉም በጥበብ በማስተዋል ሰራ፣ ሁሉም በጥበብ በማስተዋል ሰራ፣ ሁሉም በጥበብ በማስተዋል ሰራ። አቤቱ አምላኬ ስራ ግሩምና ድንቅ ነው። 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 ሰማያት ያንተን ክብር ይናገራሉ፣ የሰማይ ጠፈር የእጅህን ስራ ያወራል። እንዳንተ ከቶ ከቶ የታል? እኔም አላውቅህም አንተ ትልቅ ነህ። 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 በሰማይ ሰማይ ሰማያቶች በምድርም ያሉ ፍጥረቶች አዕዋፍ ሲዘምሩ ክብርህን ሲያወሩ ወንዞች በፏፏቴ አንተን ሲያናግሩ እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ ትልቅ ነው። እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ ትልቅ ነው። በሰማይ ሰማይ ሰማያቶች በምድርም ያሉ ፍጥረቶች አዕዋፍ ሲዘምሩ ክብርህን ሲያወሩ ወንዞች በፏፏቴ አንተን ሲያናግሩ እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ ትልቅ ነው። እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ
አምላካችን እግዚአብሔር ለዘላለም ቅዱስ ስሙ የተመሰገነ ይሁን። ወገኖች እግዚአብሔር እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ወንድሜ ዘማሪ ዳጊ ካለ፣ I don't know፣ ድምፅህን አልሰማሁምና ምናልባት እኔ ዞር ባልኩበት ሰዓት አሰምተህ ከሆነ አላውቅምና በጸሎት ከመዝጋታችን በፊት የምትለው ካለ፣ ዳጊሻ ካለህ የምትለው ነገር ካለ ለአንተ ልስጥ፣ ካልሆነ ወደ ጸሎት እንድንሄድ። ዳጊ አለ? ዘማሪ ዳጊ?
ሰላም ብሎናል። ሰላም ብሎን ነበረ።
Okay፣ ሰላም ብሏል። ምናልባት ነው የሚለው ነገር ካለ ስላልሰማሁ ብዬ ነው።
አይ birthday ነው የልጁ እና busy ነው።
Yeah፣ በቃ እሺ፣ thank you። ቅድም ነግሮናል። አዎ፣ ትንሽ ሊና እንትን ስላለኝ ነው። እሺ፣ እግዚአብሔር አምላክ የተባረከ ይሁን። በትንቢተ ዳንኤል መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ይላል እና በቆላስይስ መልእክት ላይ ያለውን አንድ ቃል አንብቤ አጭር ጸሎት ጸልየን እንጨርሳለን። ትንቢተ ዳንኤል መጽሐፍ ምዕራፍ 1፣ ማን ነው ምዕራፍ 2 ቁጥር 19 ጀምሮ ያለውን እግዚአብሔርን ቃል አነባለሁ። ምዕራፍ 2 ቁጥር 19 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የዚያን ጊዜ ሚስጥሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ ይላል። የሰማይን አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይልን ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውና የተሰወረውን ይገልጣል፣ በጨለማ ያለውንም ያውቃል። ብርሃንም ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ፣ እኛም የለመንህን ነገር ሁሉ ያስታወቅከኝ አንተ የአባቶቼ አምላክ ሆይ የንጉሡን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንሃለሁ ብሎ አለ። በቆላስይስ መልእክት ላይ ሁላችሁ የምታውቁት የእግዚአብሔር ቃል አሁንም በምዕራፍ 2 ላይ የሚናገረው ከቁጥር 1 እስከ ቁጥር 3 ድረስ ያለውን እንደዚህ አነባዋለሁ። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። እግዚአብሔር አምላክ ይባረክ። አጭር ጸሎትን ጸልይና ከዛ የምንቀጥልም ከሆነ እንቀጥላለን። ግን በአሜሪካ ሀገር ያሉ ወንድሞች ማረፍ አለባቸው። እነ ዶክተር ጥሌ፣ እነ ዶክተር ሻወ፣ እንደዚሁም እነ ቴብራዊትም ዘማሪ ዳጊም አለ። ሌሎችም አሜሪካ ሀገር የሚሰሙ ስላሉ እናንተ ጋር ሌሊት ነውና እንቀጥል፣ ጸልየን እንጨርስ። እናመሰግንሃለን የአባቶቻችን አምላክ ልዑል እግዚአብሔር፣ ለባሪያ ለዳንኤልም እንደዚሁም ለአናንያና ለአዛርያ ለሚሳኤል በባቢሎን አውራጃ ላይ በነበሩበት ሰዓት ላይ ራስህንም እግዚአብሔር የዘላለም አምላክ የገለጥክላቸው፣ በአሕዛብም መካከል ክብርህን የገለጥክ፣ ለባሪያዎችም የተሰወረውን ሚስጥር ለአሕዛብ ንጉሥ የገለጥክለትን እግዚአብሔር በሕልምና በራእይ ለባሪያ ለዳንኤል በሕልም ሳታሳየው ነገር ግን አንተ ሚስጥርን ገልጠለት ለንጉሱ የተናገርከውን ነገር እንዲያስታውቅ ጥበብና ማስተዋልን የሰጠኸኝ የአባቶቼ አምላክ አመሰግንሃለሁ ብሎ እንዳለህ እኔም እግዚአብሔር ሆይ በዚህ ሰዓት እግዚአብሔር የዘላለም አምላክ በዚህ ስላሉ ወንድሞቼ ጥበብና ማስተዋልን ስለሰጣቸው የምድርን እግዚአብሔር የዘላለም አምላክ አንተ የሰራውን ፍጥረት ተመራምረው እንዲደርሱበት ለዶክተር ጥሌ፣ ለዶክተር ሻውል፣ ለዶክተር አማረ፣ ለወንድሜ ለቢኒ፣ ለዶክተር ነፂ፣ ለሌሎችም እዚህ ውስጥ እግዚአብሔር ሆይ ላልገቡ በተለያየ ዘርፍ እግዚአብሔር ጥናት አድርገው ለትውልድ ሁሉ የሚጠቅም አንተን ለሚያስከብር ነገር እግዚአብሔር የዘላለም አምላክ አእምሯቸውና ልባቸውን የከፈትክላቸው እንደ ዳንኤል ጥበብና ማስተዋልን የሰጣቸው የአባቶቻችን አምላክ ክብር ሁሉ ለታላቁ ለስም ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግናለን። አንተ ጥበብን ለጠቢባን እውቀትንም ለአስተዋዮች የምትሰጥ እግዚአብሔር በኢየሱስ ክርስቶስም ለወንድሞቼ እንዲህ አይነት አእምሮና ልብን ስለሰጣቸው እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። በነገር ሁሉ ከፍ በል በጌታ በኢየሱስ ክርስቶስም። እግዚአብሔር የዘላለም አምላክ ለባሪያ ለባስልኤልና ለኤልያብ በመገናኛው ድንኳን ውስጥ ያሉትን የመገልገያ ዕቃዎች በቀደመው ኪዳን ውስጥ እንዲሰሩ ጥበብና ማስተዋልን መስጠት ያልጎደለብህ፣ ባለፈው ሰጥቻለሁና አሁን ለሚመጣው ትውልድ ልሰጥ አልቆብኛል ብለህ ማትል፣ እንደዚሁም ለባሪያ ለንጉሱ ለሰለሞን በገባኦን ኮረብታ ላይ ተገልጠለት በሕዝብ በእስራኤል ላይ እንዲመራ የአስተዳደር ጥበብን የሰጠህ፣ ዛሬም ለሚለምኑ ሁሉ ሳትነቅፍ በልግስና የምትሰጠው አንተ ጌታ የጥበብና የእውቀት ሁሉ መዝገብ የሆነው ልጅህን ኢየሱስ ክርስቶስን እንድናመልክ መንፈሳዊ ዓይኖቻችንን የከፈትክልን የአባቶቻችን አምላክ ልዑል እግዚአብሔር ክብር ሁሉ ለአንተ ይሁን። እናመሰግንሃለን፣ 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 እናመሰግንሃለን። አንተ ትልቅ ሆነህ ሳለህ እኛ በማናቅህ በእኛ አእምሮ ሊደረስበት የማይችል ለፍለጋህ እግዚአብሔር ለጥበብ ፍለጋና እግዚአብሔር የዘላለም አምላክ ጎዳና በሌለበት የጥበብ መንገዷ ወዴት ነው? የማስተዋልስ መንገድ ወዴት አለ ተብሎ ተጠይቋል። እግዚአብሔር በኢየሱስም አንተን እንዲህና እንደዛ ትመስላለህ፣ የአንተ ጅማሬና ፍጻሜ ይህን ያህላል ተብሎ በሰው ቃላት ሊነገር በሰው እውቀት ሊብራራ እግዚአብሔር በሳይንቲስቶች ተፈትሾ ተበርብሮ ተጠንቶ ሊደረስብህ በማይችል በዘላለም ተራሮች ላይ ሆነህ በድንቅ የምታበራ የአባቶቻችን አምላክ ክብር ሁሉ ላንተ ይሁን። ስለ ወንድሞቼ እጅግ አድርጌ አመሰግንሃለሁ። ደግሞ በልጅ በክርስቶስ ኢየሱስ ሞት ከዘላለም ጥፋት እንድንድን አይኖቻችንን ከፍተህ ከተያዝንበት ፍልስፍና ከነበርንበት ከተለያየ የኃጢአት ሸለቆ ውድቀት ውስጥ ሁላችንን በልጅ በክርስቶስ ኢየሱስ ሞት አምነን የዘላለም ሕይወትን አግኝተን በእንዲህ አይነት ሁኔታ እንድንሰባሰብ እነዚህ ወንድሞቼ እነዚህ ምሁራን እንደዚህ እውቀትንና አይምሯቸውን የከፈትክላቸው ሰዎች እግዚአብሔር ይህንን እውቀታቸውን ይዘው ይህንን እግዚአብሔር የእውቀት ከፍታን ይዘው እግዚአብሔር ዝቅ ብለው ደግሞ እንዲያገለግሉ ያንተን ታላቅነት በተማሩት ቋንቋ እግዚአብሔር ባወቁት በመጽሐፍ ቅዱስ እውነት ደግሞ በተማሩትም ትምህርት ሁሉ ጭምር ያንተን መኖር በትውልድ መካከል እንዲናገሩ ዝቅ ብለው እንዲያገለግሉ ትህትናን ያስተማርካቸው የትህትናን ፍሬን እግዚአብሔር ከነሱ እንድንማር ምሳሌ ስላደረካቸው ስለ እነዚህ ወንድሞች እጅግ አድርጌ አመሰግናለሁ። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። የጥበብና የእውቀት ሁሉ መዝገብ የሆንከውን አንተን በዘመናቸው ሁሉ በሚያስተምሩበት ዩኒቨርሲቲ ትልልቅ ካምፓሶች እግዚአብሔር በኢየሱስ ክርስቶስ በተሰማሩበት የስራ ቦታ ሁሉ በኢየሱስ ክርስቶስም የጥበብና የእውቀት ሁሉ መዝገብ የሆነው ልጅን ኢየሱስ ክርስቶስን እንዲገልጡት ጳውሎስ ሐዋርያው ለዚህ ይጋደላለሁ ብሎ እንዳለ እግዚአብሔር በዚህ መጋደል ውስጥ ስላሉ አሁንም ጸጋና ጥበብን ማስተዋል እንድትጨምርላቸው የልዑል እግዚአብሔር መንፈስ በሌሊት በህልም በራእይ ለባሪያህ ለዳንኤል ጥበብን እግዚአብሔር በኢየሱስ ስም ማስተዋልን ሚስጥርን ሁሉ መግለጥ እግዚአብሔር በኢየሱስ ስም የገለጥክ የእግዚአብሔር መንፈስ አሁንም ለወንድሞቼም ለእኔም እንድታበዛልን እጸልያለሁ። ክብር ሁሉ ለገናናው ለስምህ ይሁን። ሌሊታቸውን በስምህ የተባረከ ይሁን። የዘመናቸው ቁጥርና እነሱ የወለዷቸው ልጆች ሁሉ ለጥፋት አይወልዱም ተብሎ እንደተጻፈ እግዚአብሔር ልጆቻቸው ሁሉ በዚህ እውቀትም አድገው ነገም ደግሞ እግዚአብሔር በአንተ በሕዝብ ላይ ከዓለም ርኩሰት በጠራው አካልህ በሆነች በቤተ ክርስቲያን ላይ ያንተን ገናንነት የሚናገሩ በትልልቅ መድረኮች ቆመው የኢየሱስ ክርስቶስን ጌትነት ለማወጅ የማያሳፍር ትውልድ ሆነ እንድታስነሳቸው በኢየሱስ ክርስቶስም ዘር ትውልዳቸው የተባረከ እንዲሆን ጸልያለሁ። ገናናው ስምህ ከፍ ይበል። ቅዱስ በሆነው ብላቴና በኢየሱስ ስም ጸለይን። አሜን አሜን። ወንድሞቼ ደስታዬ ወደር የለው። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ።
ተባረኩ ቅዱሳን። ጌታ ኢየሱስ አብዝቶ ይባርካችሁ ሁላችሁንም። እንግዲህ በሌላ ፕሮግራም እንገናኛለን። ወንድሜ ጌታ ኢየሱስ አንተንም አብዝቶ ይባርክ። ኤርሚዬ በሉ ደህና ሁኑ።
አሜን። አሜን። ዶክተር ተባረክ።
እሺ፣ ቻው ቻው።
ጋበዝን ሌላ ጊዜ በሰፊው እንትን እንላለን።
Okay።
እሺ።
እሺ፣ ቻው።
አሜን።
እሺ። ኤርሚ ዛሬ በጣም ደስ ደስ ነው ያለኝ። እኔ ራሴ በጣም
እንዴት አይነት ቀን መሰለህ ዶክተርዬ፣ ለእኔ እግዚአብሔር በአንድ ወቅት ላይ በአንድ አገልጋይ በኩል፣ አሁን በሲድኒ ላይ ነው የሚኖረው። የ22 ሙሉ ወንጌል ቤተክርስቲያን አገልጋይ ነው። ነቢይ ወጋየሁ ይባላል። እና እዚህ እኛ ጋር ሊያገለግል መጥቶ ኒውዚላንድ እያገለገለ እያለ ከመድረክ ውስጥ አስነስቶኝ የእግዚአብሔርን ድምፅ ነገረኝ እና በጣም ነው የገረመኝ የዛሬው ቀን ማለት ነው። ያኔ እሱ የነገረኝን መልእክት ሁሉ ነበር እግዚአብሔር remind ያደረገኝ ወደ መንፈሴና ዶክተር የጌታ እግዚአብሔር ዘመንህን ይባርክ። እነዚህን የመሰሉ ወንድሞችን ስላስተዋወቀን የምትለው ካለ ቀጥል።
አይ ምን እኔ በቃ እኔ ሁሌ የምናገረው ወንጌል የሰራው ስራ በጣም ብዙ ነው። ገና አልተወራም፣ በፍጹም ገና አልተወራም። እና ያንን ነገር ሰዎች ሲያዩ የወንጌሉ ስራ ምን አይነት ጥልቀት እንዳለው በኢትዮጵያ ውስጥ ምን አይነት በእኛ ዘመን እንኳን የእውነት እዚህ ግቡ የማንባል ሰዎች church እንኳን ለመምጣት ያፍሩ ነበረ ሰዎች። ምክንያቱም እኛ ጌታን ስንቀበል ሁላችንም ትናንሽ ልጆች ነን። በቃ የሰፈር ልጆች እዛ ኳስ የምንጫወት ልጆች እነን ተሰብስበን church የሞላ ነው እና በጣም ይስቁብን ነበር ሰዎች። እና እንግዲህ በሐረር ቋንቋ ሙጫጭሬ ነው የምንባለው እና እነዚህ ሙጫጭሬዎች በቃ እንዴት ሰው እዛ እንዴት ይሄዳል? እንዴት ማለት ሙሉ ሰው እንዴት እኛ ጉባኤ ይመጣል? እና በዛን ጊዜ ግን እንደዛ የተባሉ ሰዎች ዛሬ በዛ ከተማ ውስጥ እግዚአብሔር አለን የሚሏቸው ሰዎች ሆነዋል። እና ወንጌል ምን አይነት ስራ እንደሚሰራ ጎን ለጎን እንኳን ስንተያይ የእውነት እንኳንስ ከውጭ ለሚያየን ጎን ለጎን እንኳን ዞር ብለህ ስታይ እንደው ደህና ሰው የለም እንደ 10 ብር ያለው የምትልበት አይነት ጉባኤ ውስጥ ደህና ሰው የለም እንደ ምሳ የሚጋብዝ የለም። በቃ እንደዛ አይነት ህዝብ ነው እግዚአብሔር ሰብስቦ ለራሱ የሚሆን ለትውልድ የሚሆን ለሀገር የሚሆን ሰው የሰራውና እኔ እደነቃለሁ፣ ሁል ጊዜ እደነቃለሁ። በቃ በጣም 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 እግዚአብሔር የረዳን ህዝቦች ነን። በቃ እግዚአብሔር የረዳን ህዝቦች ነን እና ሰዎች አንዳንድ ጊዜ መጥተው ሲፎክሩ ያስቀኛል። በቃ እኔ ጌታን በተቀበልኩበት ጊዜ ኤርሚ ከዚህ በፊት መስክሬ ሊሆን ይችላል። ምስክርነት ወጥተን አንድ ወንድም ብርሃኑ ይባላል እና እሱም እንደኔው ትንሽ ነው፣ እንዳውም እሱ ከኔ ያንሳል እንዳውም በእድሜ። የዛን ጊዜ ወንጌል ልንሰብክ ወጥተን በአንደኛ መንገድ ላይ እየሄድን ምን አደረገ? ሲያወሩ እንሰማለን። አይ እነዚህ ጴንጤዎች አለ፣ እነዚህ ጴንጤዎች እኮ life span ኣቸው 2 ዓመት ነው አለ። ከ2 ዓመት በላይ እኮ አይቆዩም። ለ2 ዓመት ነው እንትን የሚሉት፣ ከዛ ይጠፋሉ፣ ተዋቸው አለ እንትን እያለ ነው። እና ልጁ ከመንገድ እንዲህ ወደ ጎን ዛፎች አሉና ዛፎቹ ስር ሆነው ነው የሚያወሩት። እና እነዛ ልጆች በእድሜ ከኛ ላቅ ያሉ ናቸው፣ በህይወት ደረጃም ከኛ የተሻሉ ናቸው። እና በጣም ውስጤ ተቆጣ እና ከመንገዴ ወጣውና እነሱ ጋር ሄድኩላቸው። ስማቸውን ብጠራ የእኛ ከተማ ልጆች በደንብ ያውቋቸዋል። እና ሄድኩኝ። የተናገርከውን ነገር ሰምቻለሁ አልኩት። እና የተናገርከውን ሰምቻለሁ፣ ስለ እኔ ነው የተናገርከው እና መልስ እሰጥሃለሁ አልኩት። እዛን ጊዜ እንግዲህ እኔ ገና 12ኛ ክፍል ጨርሼ ውጤት እየጠበቅኩ ነው ያለሁት። ጌታን ከተቀበልኩ I don't know 6 ወር 7 ወር ቢሆነኝ ነው። እና ምን አልኩት፣ 2 ወር አይቆዩም ብለሃል አይደል አልኩት። ሰምቻለሁ። የዛሬ 2 ዓመት እኔ እናንተ እንገናኛለን አልኩት። የዛሬ 2 ዓመት እኔ እናንተ እንገናኛለን።
እና ምንም አላልኩትም። ከዛ ውጭ በወሬ እንትን ልለው አልችልም አልኩት። የዛሬ 2 ዓመት ግን እንገናኛለን። ከዛ ልጅ ጋር እኔ እንግዲህ አስተማሪ ሆንኩኝ። ከዛ ዩኒቨርሲቲ ገባው። ዩኒቨርሲቲ ጨርሼ ከ8 ዓመት ምናምን በኋላ ወላይታ ሶዶ መንገድ ላይ ተገናኘን። በቃ የተሰማኝ ደስታ ደስታ አይደለም። ምንም አላልኩትም። በቃ አቅፌ ሳምኩት፣ ሰላም ብዬው ሄድኩኝ። ግን የዛን ቀን ውስጤ ሐሴት ያደረገው ሐሴት ሐሴት አይደለም። ይሄ ከሆነ ግን በጣም ብዙ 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 ዓመት ሆኖታል። አሁንም ግን በእግዚአብሔር ቤት ውስጥ አለ። ስለዚህ ሰዎች ለሚፎክሩት ፉከራ መልሳችን በመኖር ነው የምንመልስላቸው፣ በማሳየት ነው የምንመልስላቸው። እንደዚህ ይኸው ከአረቄ ስር፣ ከጫት ስር፣ እንደዚህ ከሐሺሽ ስር ያወጣቸውን ሰዎች ይዘንላቸው እንመጣና እናሳያቸዋለን። ሌላ ምንም አንልም።
አሜን።
እኛ አንጠፋምም ምናምንም አንልም። በቃ ይኸው እግዚአብሔር በሕይወታችን ያደረገው ነገር እዩ። እግዚአብሔር ሰው ያደረጋቸው ሰዎች እኮ እሁድ ጠጥቶ ማክሰኞ የተነሳ ሰው እኮ ነው። ሰኞ የሚባል ነገር በሕይወቱ ውስጥ የደመሰሰ ሰው። ይህንን ትውልድ ነው እግዚአብሔር ነፃ ያወጣው። እኛ ሰፈር እኛ መንደር ደግሞ ብትመጣ ማመን አትችልም። ምስክርነት ያለቅሳል። የኔ ጓደኛ ዶክተር መንክር ይባላል። በቃ ስለ ኢየሱስ ሲያወራ ያለቅሳል፣ አይችልም። በቃ ከ15 ደቂቃ ማውራት በላይ መስበክ አይችልም። በቃ አልቅሶ ነው የሚወርደው። ለምን? እግዚአብሔር በሕይወቱ ያደረገውን ነገር ስለሚያውቅና ገና ብዙ ሰዎች ይመጣሉ፣ ስለ ኢየሱስ ያወራሉ። ጌታ ደግሞ የእውነት ብዙ ምርኮ ይሰጠናል።
አሜን።
ይህንን ለማለት ነው። እርምዬ ጌታ ዘመናችሁን ይባርክ። ተባረኩልኝ።
ተባረክልን ዶክተርዬ። በእውነት እግዚአብሔር ታላቅ ነው፣ ትውልድ አለው እንዳልከው ነው። የእርሱን በጎነት ሊናገር የተመረጠ ትውልድ የንጉሥ ካህናት የሆኑ በቃ እውቀታቸው ሳይገድባቸው ያሉበት ወይ ደግሞ ያላቸው የገንዘብ መጠን፣ የሀብት ደረጃ፣ የእውቀት ደረጃቸው ሳይገድባቸው ሳይሸማቀቁ የትናንትና ታሪካቸውን ለመናገር ቅድም ዶክተር እንዳለው የተቀደደ ጫማ አድርገው ከየት እንደተነሱ ከየት እንደወጡ ሁሌ ዶክተር ሻውል ስትናገር እሰማለሁና ጉርሱም የተነሳህባትን ከተማ፣ የተማርክበትን ትምህርት ቤት፣ ያደግክበትን ማህበረሰብ፣ የቤተሰብህን ሁኔታ ለእኔም በግል ስትነግረኝ ዝም ብዬ አዳምጣለሁና ነፍስ አይቀርልኝም። የእውነት እንደዚህ ያለፍክበትን የህይወት ጎዳና በዛ በኢትዮጵያ ሳለ አስተምረህ ጀርመን ማነው ጃፓን መተህ ዶክትሬትን ሰርተህ አሜሪካ ገብተህ ዛሬ ልጆች ወልደህ ትዳር ይዘህ ኑሮ መስርተህ አገርን አይደለም ቤተክርስቲያንን አገርን ሁሉ በቤተክርስቲያን ሁሉ ዝቅ ብለህ የምታገለግል ወንድም እና ለእኔ የዘመኔ በቃ ምሳሌዎቼ ብዬ ከምላቸው ሰዎች መካከል እንደዚህ እንዳንተና እንደ ሌሎችም ያሉ ወንድሞች እየተሰደቡ ክብራቸውን ክብሬን ሳይሉ ክብሩን ብለው ስማቸውን ሳይሆን ስሙን ብለው የወጡ ሰዎች ለእኔ ለታናሹ ብላቴና በጣም የእውነት በቃ ነፍስ አይቀርልኝም፣ ነፍስ አይቀርልኝም። እና ከየት እንደተነሳን ማወቅና ያንን ደግሞ ለእግዚአብሔር ክብር መናገር በጣም በጣም ቢንዬ እሰጥሃለሁ፣ በደንብ ትናገራለህ። እዚህ ሀገር ላይ እኔ ዋና ከተማ ላይ ነበርኩኝ። የዛሬ 10 ዓመት አካባቢ ወደ ዋና ከተማችን ላይ ነበርኩኝ። አሁን ካለሁበት ወደ 600 ኪሎ ሜትር ርቀት ላይ ለአንድ ዓመት ከ5 ወር እዛ ተቀምጫለሁና በወቅቱ እዛ በነበርኩበት ሰዓት ላይ አሁን እህቱና ወንድሙ እዚህ ሀገር አሉ። እኔ አሁን ያለሁበት ከተማ ውስጥ አሉና እሱ በመኖሪያውን በአሜሪካ ሀገር ነው ያደረገው። ምናልባት ይህ መጽሐፍ አንብበው ከሆነ ብዬ ነው የምናገረው፣ ወይ ሌሎች አንብባችሁት ከሆነ የእግዚአብሔር ደግነት በእኛ ቤት ብሎ የሚል ፕሮፌሰር ሰለሞን የሚባል ሰው ጽፏል እና እሱ ወንድም እዚህ ሀገር መጥቶ ነበር። እህቱና ወንድሙ እዚህ እኛ ሀገር አሉ፣ እዚህ አሁን የምኖርበት ከተማ ውስጥ ማለት ነው። እና መጽሐፉን ዶክተር በአንድ ትንፋሽ ነው የጠጣሁትኝ። ከየት እንደተነሳ እድገታቸው ምን እንደሚመስል እዚህ በሰላሌ አውራጃ ውስጥ ሙከጡሪ ነው ምን የሚባለው አካባቢ ላይ ነው ተወልደው ያደጉት እና ፕሮፌሰር እና በመጽሐፍ ጽፎታል። እና ወንድሞች እናቶች ቅድም ዶክተር ሲናገር ታሪኬን በመጽሐፍ ጽፌያለሁ ብሎ አለና ብዙ ጊዜ አናነብም፣ ካነበብንም ሌላ ነገር ነው የምናነበው። ግን እንደዚህ አይነት ሰዎች ያለፉበትን የህይወት ጎዳና የህይወት ምስክርነታቸውን ወይ በቴሌቪዥን ሲሰጡ የተቀዳ ነገር ካለ መስማት እጅግ ለብዙ ነገር ይጠቅማልና ያን መጽሐፍ ሳነበው በጣም በቃ የተሰማኝ ስሜት ልነግር አልችልም። ሰውየውን አላገኘሁትም። እህትየዋን እንደው አንድ የብታገናኝ ስልክ ካለ ምናምን ነገር ብዬ ጠይቂያት ነበር። እሷን ብዙ ትኩረት አልሰጠችውም መሰለኝ ወይ እሱ ፈቃደኛ ላይሆን ይችላል። I don't know። ግን በቃ ባጭሩ መጽሐፉን አንብቤው የቀረልኝ ነገር ምን አይነት ትህትና ምን አይነት humble ነት እንደሆነ ልነግራችሁ አልችልም። የትናንት ታሪኩን ወደኋላ ሄዶ ማለት ነው። የትናንት ታሪኩ እና ዳዊት ታስታውሳላችሁ ከየት እንደመጣ፣ የእግዚአብሔር ሰዎች ከየት እንደመጡ ከየት እንዳነሳቸው ሁሌም ይናገራሉ፣ ሁሌም ይናገራሉ። እስኪ ይህን መዝሙር ካገኘሁት እንስማና ለቢንዬ ልስጠው። አንዳንዴ ይህ መዝሙር እንስማው።
Dynamic security.
ይቅርታ፣ የሙሉ ወንጌል ቤተክርስቲያን አገልጋይ ነው። ከዚህ ወንድም ጋር አንድ ቀን ያገባ ነው፣ እሱ አያውቅም። የዛሬ 15 ዓመት እኔ ባገባሁበት ቀን እሱም አግብቶ ነበር። ጥር ማነው ጥቅምት 17 ማለት ነው። ዘማሪ ደሳለኝ ይባላል። ስሙት። የሙሉ ወንጌል ቤተክርስቲያን ዘማሪ ነው ባልሳሳት፣ የገርጂ ወይ something።
ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። በዓለም በረሃ ስንከራተት ምኑንም ሳለኝ በልጅነት፣ ከመኖር ይልቅ ሞቴን ስመኝ አንተ ደርሰህ ያተረፍከኝ። እኔ አልረሳውም፣ እኔ አልረሳውም፣ ከቶ አልረሳውም፣ ከቶ አልረሳውም። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። የረዳት ያለ ብዬ ስጣራ አንድም ሰው ጠፍቶ ለኔ የሚራራ፣ ስጨነቅ አይተህ የደረስክልኝ፣ ከቶ አልረሳውም ያን ያረክልኝ፣ ከቶ አልረሳውም፣ ከቶ አልረሳውም፣ እኔ አልረሳውም፣ እኔ አልረሳውም። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። በሰው ዓይን እዚህ ግባ ማይባል የተናቀው አንተ አይተኸዋል። በፍቅር ቀርበህ ማቁን አውልቀህ ጸጋን አልብሰህ ታቆመዋለህ። እኔ አልረሳውም፣ እኔ አልረሳውም፣ ከቶ አልረሳውም፣ ከቶ አልረሳውም። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ።
የቀደመውን ሕዝብ እግዚአብሔር እስራኤላውያን ያላቸውን ታስታውሳላችሁ። በዘዳግም መጽሐፍት ላይ ከግብፅ ምድር አውጥቶ ለአባቶችህ የማለላቸውን ምድር ካወረሰ በኋላ በዛ ገብተህ የምድሪቱን ከፍታ በረገጥክ ጊዜ፣ እግዚአብሔር ከሰማይ ጠል እያወረደ ምድርህን ባለመለመ ጊዜ፣ ሰርተህ የእጆችህን ስራ በባረከ ጊዜ፣ በቡሃቃህ ብሩክ ብትሆን፣ የማኅፀንህ ፍሬ ልጆች አድገው በቀዬህ ላይ ሲጫወቱ እና በምድር አሕዛብ ላይ ደግሞ በበላይነት ብትሰለጥን ይህንን ስለ ጽድቄና ስለ እኔ ደግነት አደረገው ብለህ እንዳትል፣ ግን በግብፅ አገር ሳለህ መጻተኛ እንደነበርክና እግዚአብሔር ከእንዴት አይነት የእቶን እሳት ውስጥ እንዳወጣ ይህንን ለልጅ ልጅ አስታውቅ፣ እንዳትረሳ ነው፣ እንዳትረሳ፣ ከልብህ እንዳይጠፋ ይህንን ጽፈህ ለትውልድ ትውልድ በመናገርም በመጻፍም ጭምር ለዘርህ ለትውልድ አስታውቀዋል። እና ከየት እንደተነሳህ አስብ። ዘር ባልተዘራበት ውድማ ምድር ላይ እንዳገኘህ አስብ። ጭቃ እየረገጥክ ደምህን ከጭቃ ጋር እየተቀላቀለ ፈርዖንና ሰራዊቱ በላይህ ላይ ሲቀልድብህ የነበረ ህዝብ መሆንክን አስባል። እንዳትረሳ፣ እንዳትረሳ። በባርነት ምድር በአሰቃቂ ሁኔታ ልጆቻቸው እየተፈጁ እየተገደሉባቸው እንደነበሩ እና እሱን እንዳይረሱት፣ ወደ ምድሪቱ ላይ ሲገቡ እንዳይረሱት፣ በበላህና በጠገብክ ጊዜ ይለዋል ዘዳግም መጽሐፍ ምዕራፍ 32 ላይ። ግን የሰው ጠባይ ነውና ወዲያውኑ ረሳው ይላል። በምድር ከፍታዎች ላይ ያወጣው የላሙንም የፍየሉንም የባሳንን አውራ በግ እሸቱን የስንዴውን እሸት ሁሉ በላህ ጠጣህ፣ ከአለት ላይ ጭንጫ በሚወጣ ዘይት አጠባው ይላል እና ከአለት ላይ የሚገኝ ማርን ሁሉ አበላው ይላል እና ሁሉ ነገር አደረገው። ከዛስ ያዕቆብ ወፈረ፣ ይሽሩን ወፈረ፣ ሰባ፣ ማነው ደነደነ፣ ረገጠ ይላል። ሰባ። ቀጥሎስ የፈጠረውን አምላኩን እግዚአብሔርን ናቀ፣ በመድኃኒቱ አምላክ አልታመነም፣ በምናምንቴዎቻቸው አስቆጡኝ ብሏል እግዚአብሔር። በሰው ታሪክ ውስጥ የትናንትና ማንነቱን ይረሳል። ይሽሩን የያዕቆብ የቁልምጫ ስም፣ የእስራኤል የቁልምጫ ስም። ጌታ ሲያቆላምጥ ሰውን እኔ ሚስቴን ማማ ነው ብዬ የምላት ሲያቆላምጥ ያዕቆብን እስራኤልን ከመውደዱ የተነሳ ይሽሩን ብሎ አለው እና እንዳትረሳ፣ እንዳትረሳ፣ ከየት እንደተነሳ እንዳትረሳ አለው። ሁል ጊዜ ተናገር፣ ሁል ጊዜ አስብ አለው። እና ወንድሞቼና እህቶቼ ሁሌ እንዳሁን ቅድም እንደሰማችኋቸው እንደነ ዶክተር አሁን ቅድም ገብቶ የነበረው ሳይንቲስቱ፣ እንደነ ዶክተር ሻውል፣ እንደነ ዶክተር አማረ፣ እነ ቢኒ እዚህ ያሉ፣ ኤፍኤም ይሄ እዚህ ያለ፣ እህቴ ዕብራዊት፣ ዳጊ፣ ሌጎስ፣ ሌሎችም በክርስቶስ ኢየሱስ የምታምኑ የትናንት ታሪካችሁን okay እንዳትረሱ። አለመርሳት ብቻ አይደለም፣ ለትውልድ ሁሉ ተናገሩ። በቃ ምንም የምንኮፈስበት ነገር የለም። ልክ ነው። እውቀትን ተምረዋል። ለእኛ ትምክታችን፣ ለእኛ ውበታችን፣ ለእኛ ድምቀታችን ጌታ ኢየሱስ ነው። የተነሳንበት ቀዬ፣ የተነሳንበት ማህበረሰብ፣ የወጣንበት የተማርነው ትምህርት፣ እድገታችን ምናምን ነገር አይደለም። እግዚአብሔር ትሑታንን ይፈልጋል። ትሑታን ደግሞ ለሰው ታይታ ብለው አይደለም የሚናገሩት። በቃ ታሪካችሁን የትናንትናውን ተናገሩ። በዚህ ትውልድ ፊት መናገር መሰደብ ነው የሚያተርፍልህ። ግን እግዚአብሔር ይላክ፣ አንተ ተሰደብና እግዚአብሔር ይላክ። የሰባተኛ ክፍል ተማሪ ነኝ ብዬ ስል ከንፈር እንድትመጡልኝ እንድትሉ አይደለም። ተምሬ ብሆን ኖሮ ምናልባት ወንድሞቼ የደረሱበት ደረጃ ልደርስ እችላለሁ፣ ወይ ደግሞ የሆነ ቦታ ላይ ብቻ ልደርስ እችላለሁ። አለመማሬን ግን አልረግመውም። ለምን የማልረግመው? ሰባተኛ ክፍል ላይ አስታውሳለሁ፣ ጥር ወር ላይ የጽድቅ ረሃብ ውስጥ ገብቶብኝ ተረፈ በሚባል የሰባተኛ ክፍል ጂኦግራፊ የሚያስተምር ሰው ቤት ደብተሬን ቁጭ አድርጌ ብን ብዬ ከእናትና ከአባቴ ሁሉ ጠፍቼ የወጣሁት። ያኔ ቀድስም ነበር፣ ግን በጣም እግዚአብሔር ራበኝ። ታውቃላችሁ፣ እህል እንደሚርብ በቃ ጽድቅ የሚባለው ነገር ራበኝ። ስለዚህ የሰባተኛ ክፍል ተማሪ ነኝ ብዬ ስል ማንም ሰው ከንፈሩን መጥቶ እንዲያዝንልኝ አይደለም። በቃ የኔ ታሪኬ ያ ነው። ገጠሪቱ ኢትዮጵያ ላይ ተወልጄ ያደግኩኝ እንደ ማንኛውም ኢትዮጵያውያን የድሃ ገበሬ ልጅ ነኝ ብዬ ስል ርስት ቦታ ምናምን ነገር የእርሻ ቦታ የሌለን ሆኖ አይደለም። የኢትዮጵያ ገበሬ በበሬ ጫንቃ ላይ የምናርስ፣ በዶማ እየቆፈርን የምናርስ መሆኑ ይታወቃልና ምንም እንደው የሚያስቆልል የሚያስኮፍስ ነገር የለም ብዬ ለማለት እንጂ የእርሻ መሬት የግጦሽ መሬት የሌለን እንደው ዝም ብሎ መናጢ ተብሎ እንደሚባል ርስትና ቀዬ የሌለው ሰው አይነት ሆኜ አይደለም። ወይ የወጣንበት ብሔር ስለሌለ አይደለም። ወንድሞቼ እናቶቼ፣ የወጣንበትም ብሔር ይሁን ያደግንበትም ቀዬ ይሁን ሰባተኛ ክፍል የምንማር እንደ ወንድሞቻችንም high የተባለ እውቀት ደረጃ ላይ እንድረስ ክብር ሁሉ ለእግዚአብሔር ይሁን ነው። በቃ ክብር ሁሉ ለእግዚአብሔር ይሁን እና የትናንትና ታሪኬን በምንም አይነት መልኩ እዚህ ቢራገም፣ ቢሳደብ፣ ቢያንቋሽሽ፣ የፈለገ ብሎ ቢል እግዚአብሔር አምላክ ሲጠራ አንዳንዱን ከምሁራን ተርታ ይጠራል። እንደዚህ ለድነት ብቻ ሳይሆን ለስሙ ክብር ይሆን ዘንድ እንዲመሰክሩ ማለት ነው። እንደነ ዶክተር ሻውል፣ እንደነ ዶክተር አሁን የገባው አይነት ወንድም፣ እንደነ ዶክተር አማራ አይነቶቹ፣ ሌሎችንም ሁሉ ጭምር በጣም ብዙ በጣም ብዙ አሉ እና ለእግዚአብሔር ክብር እንዲሆን መስክሩ የትናንት ታሪካችሁን። ያልሆናችሁትን ነን ብላችሁ ሰው ፊትም አትምጡ። እግዚአብሔር በዚህ አይከብርም፣ በዚህ አይከብርም። በቃ ይሄ በፊት ለፊታችሁ የምታዩት profession ከተባለ እረኛ፣ ከዛ ያለፈ በሮች ጠምዶ እርሻ ያርስ የነበረ፣ የማጭዱ አሻራ እጁ ላይ ያለ፣ ይሄ ማጭድ ነው ገንጥሎ የጣለኝ። ይሄ ማጭድ ነው እንደዚህ ገንጥሎ የጣለኝ እዚህ ጋር። ጌታ ኢየሱስ ባይደርስልኝ ምን ልሆን እንደምችል እገምታለሁ። ወይ በሰው እጅ እጠፋለሁ፣ ወይ ሰውን አጥፍቼ ዛሬ በመቃብሬ ላይ ዛፎች በቅለው ነበር። የኔም ይሁን የአንተ የአንቺ ይሄው ነው ታሪካችን። እኛ ሰው የሆንነው፣ እኛ ክብራችን፣ እኛ ዝርግፍ ጌጣችን፣ እኛ የምናወራው ወንድሞቼን እዩ፣ የተማሩትን እንኳን ተምረው የሚያወሩት ስለማን ነው? ስለ ኢየሱስ ነው። ማን እንዲልቅ ነው አሁን ይህን እየተናገሩ ያሉት? ማን እንዲከብር ነው ይህን እየተናገሩ ያሉት? ማን እንዲከብር ነው ዶክተር ሻውል እዚህ የሚሰደበው ከኛ ጋር? ማን እንዲከብር ነው ትናንትና በቀዳዳ ጫማ ነኝ ብሎ የሚለው ሳይንቲስቱ ማለት ነው? የአብ ልጅ ኢየሱስ ክርስቶስ ማለት ነውና የትናንት ታሪካችሁን አትደብቁ። ሁሌ አስታውሳለሁ ከየት እንዳነሳኝ። ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። እድሜን የጨመረልን በሄድንበት መንገድ የመራን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም ይቀደስ እና በጣም ደስተኛ ነኝ። ቢንዬ sorry ስላስረዘምኩ የምትለው ካለ በልና ቴሎዛም መታለች፣ ሌጎስ መጥቷል። አጠራ አጠራጋችሁ። ዶክተርዬ መተኛት ካለብህ መተኛት ትችላለህ። አንተ ጋር ሌሊት ስለሆነ ግን የምትለው ካለ ለአንተ ልስጥህ ዶክተርዬ፣ የምጨርሰው የምተኛ ከሆነ ማለት ነው። ቢንዬ።
እሺ፣ አይ ምንም አልጨምርም። ኤርሚዬ፣ የእውነት አሁን ጽዬ ያለች ነበር ከጎኔ ነበረች እና መጽሐፍ እየጻፍኩ ነው ያለሁት እና እኔ የእውነት መጽሐፍ በቃ መጻፍ አለበት። ብዙ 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 ተጽፏል። ብዙ ነገር ጽፌያለሁ እና የእኔ ደግሞ ሲወጣ በጣም ነው የምትስቁት፣ በጣም ነው የምትስቁት በጣም። እና እግዚአብሔር እኔ ድሮ አይመስለኝም ነበረ ስትኖረው፣ ያው እንደ ፓስተር አላዛር እንደሚለው እንደ anesthesia ውስጥ ያለ ሰው ህመሙ አይሰማውም ይላል። ከውጭ ያለ ሰው ነው የሚደነግጠው ኦፕራሲዮን ስትደረግ፣ surgery ስትደረግ። እና እግዚአብሔር ሲያኖረን በ surgery በእንትን ነው ለካስ በ anesthesia ነበር የሚያሳልፈን፣ ጸጋ የሚባል anesthesia። እና ያለፍንበትን ግን በፍጹም አንዱንም መደበቅ የለብንም፣ እንድንናገር እግዚአብሔር እንዲከብርበት ነው። 12ኛ ክፍል ወደኩ ብዬ እኔ ስናገር አንዳንድ ሰዎች እንዴት እንደዛ ብለህ ትናገራለህ? አሁን እኮ አንተ PhD ያለ እንዴት እንደዛ ትል ነው? አይ ማስገባት የሚችል ውጤት ሳላመጣ elementary school አስተማሪ ነበርኩ። TTI ውስጥ አንድ ዓመት ተምሬያለሁ፣ 3 ዓመት አስተምሬያለሁ እላለሁ። እና ለምንድን ነው እግዚአብሔር ያንን ያደረገው? ዩኒቨርሲቲ መግባት የሚችል እንትን ስላልነበረ ነው? አይደለም። ግን በዛ ውስጥ እኔን ሊሰራ በእኔ ሊሰራ ስለፈለገ አሳልፎኛል በዛ ውስጥ። ስለዚህ 12ኛ ክፍል ሰዎች ሲወድቁ እንዴት እንደሚነሱ እኔ አውቃለሁ። አሁን በደንብ አውቃለሁ። ምን አይነት ስሜት እንደሚሰማቸው አውቃለሁ። 300 ብር ደሞዝ ሰው እንዴት መኖር እንደሚችል፣ ለምሳ የሰራውን ሽሮ ለራት እየበላ በወር 60 እንጀራ ኮንትራት ገብቶ ሰው እንዴት በቡታ ጋዝ፣ አንዲት ቡታ ጋዝ ብቻ ላይ በቃ constant የሆነ ሽሮ ወጥ እየሰራ እንዴት እንደሚኖር በደንብ አውቃለሁ። እና ማለት ይገባኛል አሁን reject እንዴት እንደሚደረግ ሰው። በቃ እህቶች እንኳን ለጋብቻ እንደማይፈልጉት አሁን 300 ብር ያለው ሰው እህቶች እንዴት ነው ለጋብቻ የሚፈልጉት?
ነገር አትፈልገን ዶክተር፣ አግብተሃል አንተ አሁን አርፈህ።
የእውነት እኮ የእውነት በቃ ማለት
የብዙ ሰው ብሶት ልትቀሰቀስ ነው ዶክተር፣ የዘላለም ይሄንን ሀሳብ እዚህ ብዙ እንትኖች ላጤዎች አሉና።
የእውነት አይተው ማለት አይተው በህይወታችን ይወዱናል። በቃ ጨዋነታችንን በቃ አይምሮ ጥሩ ነው፣ ሲሰብክ ደስ ይላል፣ ሲዘምር ደስ ይላል ይባልና ግን እንዴት ተስፋ ታደርጋለህ? ማለት ምን አይታ ነው አሁን በቃ እንትን ለማለት እንኳን አይሆንም። ገባ ለጋብቻ ሲያስቡ አንተን ይዘሉሃል በጸሎታቸው።
እኮ ነው። ይህንን እኮ ነው አንዷ እህት ጸልይልኝ አለችኝ። አንድ ጊዜ እንትን ካምፓስ ከገባው በኋላ ነው እና ጸልይልኝ አለችኝ እና እኔ ደግሞ በጣም ጸሎት የሚወድ ሌላ ማለት በቃ ሲጸልይ ደስ የሚለኝ ሌላ ልጅ ነበር እና እሱ ወደ ካምፓስ አልገባም እንደኔ እና እዛው ቲታይ ነበር እና ጸልይላት ብዬ ስለው አልፈልግም የእሱን ጸሎት አለች። እንዴ ለምን ስላት እንዴ እንደሱ ቲታይ መሆን አልፈልግም እና ገብቶሃል። እኔ የታየኝ የእኔንም ለካስ ድሮ እንደዚህ ሲሉ ነበር ብዬ ምንድን ነው ልላችሁ የፈለግኩት በቃ this is our history፣ በቃ ታሪካችን ነው። በታሪካችን ውስጥ ግን እኔ በዛ 3 ዓመት ውስጥ ግን ይገርማቸዋል ወገኖች፣ አንድ ዓመት ቲታይ በተማርኩበት ጊዜ፣ 10 ወር በተማርኩበት ጊዜ የሰራ ነው የጌታ ስራ የእውነት የእውነት ከዛ በኋላ እንደ በዛ መጠን influence ኖሮኝ አያውቅም። እና ለምንድን ነው አንድ ቀን ቁጭ ብዬ ለምንድን ነው ጌታ እኔን እዚህ የጣልከኝ ብዬ በቃ ውስጤ ብስጭት አለ። ቁጭ ብዬ ነው በቃ እኔ ለምንድን ነው 540 ተማሪ ነው ያለው፣ 10 ወር ብቻ ነው እዛ የሚቀመጠው። ከ10 ወር በኋላ አትገናኙ። ደሞዛችሁ ስትወጡ ስንት ነው? 230 ብር ነው። እና ለምንድን ነው እኔን ጌታ ሆይ እንደዚህ ያደረከኝ ብዬ ስል መንፈስ ቅዱስ በውስጤ ምን አመጣ? እንደውም ምን አልኩኝ? ምንም አይነት ስራ አልሰራም እዚህ ውስጥ አልኩኝ። በቃ የጌታ ስራ አገልግሎት ምናምን የሚባል ነገር አላገለግልም። ተበሳጨሁ እና መንፈስ ቅዱስ በውስጤ ምን አለ? ዛሬ ይህንን የእግዚአብሔርን ስራ ካልሰራ በህይወት ዘመን ሁሉ አሰራ ማለት ነው። በቃ እንግዲህ ክርስቲያኖች እግዚአብሔር በውስጣችሁ ድምፅ እንዴት እንደሚያመጣ ታውቃላችሁ። ድንግጥ ብዬ ካለሁበት ቦታ ተነሳውና ለወገኖች ነገርኳቸው። እንደዚህ እንደዚህ ጌታ ተናገረኝ ብዬ ኤርሚዬ በንጋታው ጠዋት በየ dormitory ው እየገባው ሰው እየቀሰቀስኩ ክፍል እየወሰድኩኝ ማጸለይ ጀመርኩ እና በእኛ ውስጥ የተሰራ ስራ ልነግርህ አልችልም። በር ላይ ቆምና መውጫ ትልቁ የግቢው በር ላይ ቆምና ክርስቲያኖችን ሲወጡ ለረፍት ሲወጡ ጠብቅና ይዣቸው እሄዳለሁ። ወገኖች የሰጡን ቤት አለ። ሰዎች ለመዝናናት ሲሄዱ ሰዎች ሰብስበን ጸሎት እናጸልያለን። ባቢሌ የሚባል ከተማ እኔ ስገባ almost አንድ ትንሽ የቤት ውስጥ ነበረ ክርስቲያን፣ 20 30 የማይሆን ክርስቲያን ነበር። ባቢሌ ከተማን የሚያውቅ ሰው ካለ ዛሬ የሙሉ ወንጌል ቤተክርስቲያን በጣም ትልቅ፣ በጣም ብዙ ብዙ resource ያለበት፣ ብዙ ህዝብ ያለበት ሆኗል። 3 ዓመት እዛ እግዚአብሔር እንዳገለግል አደረገኝ፣ እንድሰራ፣ እንዳድግ፣ መንፈሳዊ መጽሐፎችን እንዳነብ እና በምናልፍበት ማለፍ ውስጥ እኔ የ20 ብር ቤት ተከራይቼ አውቃለሁ። የ20 ብር ቤት ተከራይቼ በ20 ብር ቤት ውስጥ ኖሬ አውቃለሁ።